እንደሆን ብቻ ነበር የማውቀው።
እኔም እንደዛ እንደሆን ነበር እኮ የማውቀው።
እና አሁን ምን ተፈጠረ?
አላቅም። በቃ አዘናግቶ ነው የገባልኝ።
ምንድን ነው የገባልህ?
ፎንቃሽ ነዋ።
ቆይ አንተ brother ኤ ነው የምትመስዪው ምናምን ብለህ ስታሽላላ አልነበር?
እሱማ ብያለሁ። ከሞተችው ፍቅረኛ በኋላ ሴት ልጅ ማፍቀር የምችል መስሎ ራሱ አልታየኝም ነበር።
እኔ እንደማላፈቅር ጠንቅቀህ ታውቃለህ አይደለ?
አላቅም።
እንግዲያውስ እወቀው፣ እኔ ለአንተ ከጓደኝነት የዘለለ ስሜት ምንም የለኝም።
በእናትሽ ፊዮሪ፣ ሳላስበው እኮ ነው የተሸነፍኩልሽ።
ልታፈቅረኝ አይገባም ነበር። ጥሩ የሆነ ጓደኝነታችንን አበላሽተዋል።
እሺ ምን ማለት ነው?
ማለትማ ከዚህ በኋላ የኔና ያንተ ነገር አብቅቶለታል ማለት ነው።
እባክሽ ፊዮሪ እንደዚህ አታድርጊ።
ይሄን ማደርገው ለአንተ ስል ነው። ልጎዳ አልፈልግም። ምክንያቱም ሳይፈቀሩ ማፍቀር ምን ማለት እንደሆነ ጠንቅቄ ስለማውቅ።
በቃ የኔና አንቺ ነገር እስከዚህ ነበር ማለት ነው
መሆኑ ነው እንግዲህ።
ጉድ ያለው ገንፎ አድሮ ይፋጃል ይላል የሀገሬ ሰው ሲተርት። እንዴ ቅዱስ ቅዱስ እኮ ጉድ አመጣ። ያላሰበችውንና ያልጠረጠረችውን ፊዮሪን ፍቅር ይዞኛል ከአንቺ ወቃ ጠልፎኛል በማለት አስደነገጣት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበጎ ቤተሰቦች እና የአፍላ ፍቅር ወዳጆች እንዲሁም ተከታታዮች እንደምን አላችሁ? የምወዳችሁ የማከብራችሁ እህቶቼ የኔ ጓደኞች ደህና ናችሁልኝ? እኔ ያለሁኝ አልሐምዱሊላ ሰላም ነኝ። ዛሬ ደግሞ የተወሰደ ቪዲዮ ወደ እናንተ ይዤ መጥቻለሁኝ። ለቤቴ አዲስ ካላችሁ subscribe እና like share በማድረግ የቤቴ አባል የሆኑ ማለት ነው፣ የእኔ ቤተሰብ የሆኑ የእኔ ቤተሰቦች ደግሞ ነባሮቹ like እና subscribe like እና share እያደረጋችሁ አበረታቱኝ። Like እና share ለምታደርጉኝ እና እንዲሁም like እና share አድርጋችሁ ላበረታታችሁኝ ጀዛኩሙላሁ ኸይረን ምስጋና ከልቤ ከልቤ ነው። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። አላህ ይስጥልኝ፣ አላህ ይጠብቃችሁ። ከሀገር የወጣችሁ ለሀገራችሁ አላህ ያብቃችሁ። ሀገር ውስጥ ሆናችሁ ደግሞ የምትከታተሉኝ ቤተሰቦቻችሁ ጋር በሰላም ያኖራችሁ። አፈሰስኩት ይሄንን ምርቃን። ዛሬ ደግሞ ይዤላችሁ የመጣሁት ቅዱስ እንግዲህ በባለፈው ቪዲዮ ላይ እና በተከታታይ ቪዲዮ ላይ ለፊዮሪ የሚነግራት ከእሷ ፍቅር ሊይዘው ይቅርና እሷን በምንም አይነት ነገር እንደማይፈልጋት በተደጋጋሚ ነግሯታል፣ አሳይቷታል። ነገር ግን አሁን እኔ ተሸንፌ ያለሁኝ በቃ አሸንፈሽኛል፣ እባክሽን ተረጅኝ የሚል እምባውን ጠብ ጨቅ እያረገ እምባውን እየረጨ ቢነግራትም እሷ ግን መስሚያዬ ጥጥ ነው አልሰማህም፣ እንዳሁም ከዚህ በኋላ አጠገቤ እንዳትደርስ፣ ምክንያቱም የምወደውንና የምሳሳለትን ጓደኝነታችንን አፍርሰኸዋል፣ አበላሽተኸዋል ስትለው ነበረ። እውነትም የፊዮሪና የቅዱስ ጓደኝነት እጅጉን በጣም የሚያስቀና ነበረ። ነገር ግን ፊዮሪ ባይገባትም ቅዱስ ግን እንደሚወዳትና እንደሚያፈቅራት በብዙ መንገድ ብዙ ለምላሱ ቢናገርም ነገር ግን እፊቱ ላይ ምን አይነት ስሜት እንደሚነበብ የፍቅር ስሜት እንደሚነበብበት ከፊቱ ላይ ያስታውቅ ነበር። ነገር ግን ፊዮሪ አልገባትም ነገር ነበር። በመስተጨረሻ ግን ቢነግራት እንኳን ራሱ ልታምነው አልቻለችም። ግን ወደፊት ፍቅረኛማማቾች ሆነው እንደሚቀጥሉ ይታወቀኛል። ማለት ቢዚና ያሬድም ራሱ እንደዚሁ እልክ ውስጥ ኃይለኛ እልክ ውስጥ ነበሩ። እነሱ ፍቅር ሁነው ሰላም አውርደው በመካከላቸው ፍቅርን ያስቀጥላሉ አላልንም ነበር። ግን የሁሉ አልፎ እነሱም ለመጣመር በቅተዋል ማለት ነው። ስለዚህ ፊዮሪ ደግሞ ልቧ ንጹሕ ነው፣ በዛ ላይ አፍቃሪ ሴት ናት። ስለዚህ ቅዱሴን ትረዳዋለች ብዬ ተስፋ አደርጋለሁኝ። ያው እሱ ምናልባች እሷ እንደዛ ልትል የቻለችበት ምክንያት እሱ አማን ቀን ላይ አማን ቀን ሰዓት ላይ የሚያሳያትን ሀረካት የሚያሳያትን አለ አይደለ ለእሷ ያለውን አመለካከት በምታይበት ሰዓት ምናልባችም ይሄንን ያናግረዋል፣ ይሄንን ለመናገር ያበቃዋል ብላ ስላላሰበች ይሆናል አጠገቤ ጭራሽም እንዳይህም አልፈልግም እንድትቀርብም አልፈልግም ያለችው እንጂ ጠልታው እንዳልሆነ ከአይኗ መረዳት እንችላለን። ምክንያቱም እሱን እማትቀርበውም ይሁን እማትረዳውም ይሁን ለጥያቄውም መልስም ያልሰጠችውም ይሁን እሽም ያላለችው ለአንተ ብዬ ነው ስትለው አይተናል። ለአንተ ብዬ ነው ስትለው ደግሞ እሷ ምናልባችም እሱ ልክ ከእሷ ፍቅር እንደያዘው እሷም ከሱ ፍቅር ስላልያዛት ምናልባችም እሱ ስላፈቀራት እሷ የፍቅር ስሜት ስላልተሰማት እሱን ይጎዳል የሚል ሀሳብ ስለመጣባት ወይ ስላስታወሰች ይሆናል ነውም ብዬ ነው የማስበው። ምክንያቱም እንደገለጸችውና እንደተናገረችው ከሆነ ሳይፈቀሩ ማፍቀር ብዙ ዋጋ እንደሚያስከፍል ስላየሁት እኔ አንተን ሳላፈቅርህ የአንተን ፍቅር መቀበል አልፈልግም ነው ያለችው። ያ ማለት ለሱ አነሰም አደገም ትንስ የሆነ ነገር አላት ማለት ነው። ምክንያቱም ዳኒም ለቅዱሴ ሲነግረው ፊዮሪ መጥፎ ሰው አይደለችም። ፊዮሪ እንደምታያት እፊቷ ላይ እንደምታነበው እልከኛ፣ ጉልበተኛ አይደለችም። መጥፎም ሴት አይደለችም። ፊዮሪ የዋህና ለሰው አዛኝ ናት ሲል ነግሮታል። ቅዱስ አረዳዱን በመጥፎ ይወስደውና እና ምን አድርግ ነው የምትለኝ? ጥሩ ሰው አይደል ጥሩ ሰው ናት እንበል እሺ፣ ምን አድርግ ነው የምትለኝ ሲለው እሱም ዳኒ እኔ ምንም አድርግ አልልህም፣ ነገር ግን ተረዳት፣ የአሁኑ ጥያቄ አለመቀበሏ ከመጥፎነቷ አትየው፣ ለአንተ ባታስብልህና ለአንተ የሆነ ነገር ባይኖራት የሆነ ስሜት ባይሰማት ለአንተ አስቤ ነው ሳይፈቀሩ ማፍቀርን ብዙ ዋጋ ስለሚያስከፍል ሳላፈቅርህ የፍቅርህን ጥያቄ አልቀበልህም አትልህም ነበረ ሲል በተስፋ ቃል የቅዱሴን ልብ ሞልቶታል ዳኒ። ቅዱሴም እልኩንና እልከኝነቱን ይተውና ዳኒ ይህንን የምታወራው እየመረህን ነው? ፊዮሪ የተወሰነም ቢሆን የሆነ ነገር የሆነ ስሜት ለኔ ትንሽም ቢሆን አላት እንዴ ሲል ቢጠይቀውም እሱን አላውቅም አሰበችልህ ማለት ግን አፈቀረችህ ማለት እንዳልሆነ ልታውቅልኝ ይገባል እያለ ከአጠገቡ ተነስቶ ይሄዷል ማለት ነው። ወደፊት ፍቅረኛማማቾች ሆነው በፍቅር ይቀጥላሉ ብዬ ተስፋ አደርጋለሁኝ። በቃ ቢቀጥሉ ያምርባቸዋል። ትወና አንደኛ ናቸው። ቅዱሴ አንደኛ ነው። ፊዮሪ ለእኔ የመጀመሪያዋ ናት። እኔ በጣም ነው የምወዳት ፊዮሪን። በቃ አክቷን፣ ትወናዋን፣ ሁሉ ነገሯን ፊዮሪ ከዛ ከማህበረሰቡ ከፊልሙ ውስጥ ማለት ነው ለኔ አንደኛ ተብላ የምትጠራው ፊዮሪ ለኔ እኔ በቃ ለኔ ፊዮሪ ናት እና በጣም ነው የምወዳት። ሌሎችን እጠላለሁ ማለት አይደለም፣ ደግሞ ሌሎችን እንደሱ አድርጌ እወዳለሁ ማለት አይደለም። ገባችኋ? ስለዚህ ቅዱሴ ጋር ሲሆኑ እንዴት እንደሚያምሩ ልነግራችሁ አልችልም። በጣም ነው የሚያምሩት። ስለዚህ ያው አሁን ጥያቄውን ባትቀበለው ፍቅር ባይዛትም ወደፊት ፍቅር ይዟት ወደፊት ጥያቄውን ተቀብለው ብሩኬ የሰባበራትን በብሩኬ የፍቅር ዋጋ የከፈለችውን ቅዱስ ይክሳታል ብዬ ነው ተስፋ የማደርገው። እኔ በባለፈውም ብዙ ነገር ተናግሬያለሁ። ጸጋ እንደዛ ለሰው መጥፎ የሆነችው ከኋላዋ የሆነ አሰቃቂ የህይወት ታሪክ ስላላት ነው። ከጀርባዋ የሆነ የማትፈልገው ህይወትን ያሳለፈች ሴት ስለሆነች ነው ብዬ ነበረ። እንዳያችሁትም በደመረ ያልፈለገችው ነገር ያልፈለገችውና በልጅነቷ ማሳለፍ የሌለባትን ነገር አሳልፋ አይተን ነበረ። አሁንም ቢሆን እኔ የምለው ቅዱስ ብሩኬ የሰበራትን ያክል ፊዮርን ይክሳታል ብዬ ነው የማስበው። ይንከባከባታል ብዬ ነው የማስበው። በፍቅር አንከባክቦ ያኖራታል። ጥሩ የፍቅር ጊዜ ያሳልፋሉ ብዬ ነው የማስበው። ስለዚህ ወደፊት ይፈቀራሉ። የፍቅር ጥያቄውን ትቀበለዋለች። እሷም ፍቅር ጥንቅር ያረጋታል ማለት ነው። ይጠመዝዛታል፣ ይደፋታል እያልኳችሁ ነው። በአፏ ነው የሚደፋት ማለት ነው። ታፈቅረዋለች። እና ሀባይቢ ለማንኛውም አዲስ ከሆናችሁ subscribe እና like ማድረግን አትርሱ። አበረታቱኝ፣ አግዙኝ። የኔ ይህ የበጎ ዩቱብ የወደፊት አላማ አለኝ። አላማዬ ድረስ ለማሳካት ደግሞ አላማዬን ለማሳካት ከአላህ በታች የእናንተ እገዛ ያስፈልገኛል እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለምትከታተሉ፣ like ስለምታደርጉልኝ ከልብ ያመሰግናለሁ። ጀዛኩም።